الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم. ውድ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። በአላህ ስብሓነሁ ወተዓላ ፈቃድ ዛሬም በድጋሚ ተገናኝተናል። ያው ቆየት ያልን ይመስላል። ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ አሕካም አልሙተጃኒሰይን ነው። ሁለት ፊደላቶች በሚጣመሩ ጊዜ፣ ማንኛውም ፊደላት ማለት ነው፣ በቁርአን ውስጥ የሚገኙ ማንኛውም ፊደላት ከአራቱ ውስጥ አንዱ ነው ብለናል። እሱም አንደኛ ወይ ተመሳሳይ ፊደላቶች ይሆናሉ፣ ወይንም ደግሞ ሙተጃኒሰይን የሆኑ ፊደላቶች ይሆናሉ፣ ወይንም ደግሞ ሙተቃሪበይን ይሆናሉ፣ ወይንም ሙተባዒደይን ይሆናሉ። ከነዚህ ከአራቱ አንዱ ነው የሚሆኑት ማለት ነው። ባለፈው ደርሳችን ሁለት ተመሳሳይ ፊደላቶች ተጣምሮ በሚመጡ ጊዜ ምን እንደሚመስል በሁለት ፕሮግራም አይተናል፣ ሰፋ አድርገን ማለት ነው። አንደኛው ሙተማሲለይን ይባላል። ተመሳሳይ ፊደላቶች የንቀሲሙ ኢላ ተላተቲ አቅሳም ብለን አይተናል። ከቢር፣ ሰጊር እና ሙጥለቅ ብለን ማለት ነው። ከቢር የሚባለው በሙተማሲለይን ሁለት ተመሳሳይ ፊደላቶች ሙተሐሪክ ሆነው በሚመጡ ጊዜ፣ የተሐረኩ ፊደላቶች ሆነው በሚመጡ ጊዜ ከቢር ይባላሉ። ሁክማቸው ኢዝሃር ነው፣ ግልጽ ተደርገው እንደሚነበቡ ተነጋግረናል። በመቀጠል ሰጊር ነው። ሰጊር የሚባለው የመጀመሪያው ሱኩን የሆነ ፊደል ሆኖ ሁለተኛው ደግሞ የተሐረከ ፊደል ከሆነ ሁለት ተመሳሳይ ፊደላቶች እነዚህ ሙተማሲሊን ሰጊር ይባላሉ። ሁክማቸው ኢድጋም ነው። እንደዚሁም ደግሞ ሁለት ተመሳሳይ ፊደላት የመጀመሪያው ሙተሐሪክ ሆኖ የሰጊር አክስ ማለት ነው። የሁለተኛው ሳኪን ከሆነ ሙተማሲለይን ሙጥለቅ ይባላል። ሁክሙ ኢዝሃር ነው፣ ግልጽ ተደርጎ ይነበባል። የዛሬው ትምህርታችን ደግሞ ሙተማሲለይን ከጨረስን ወደ ሙተጃኒሰይን ወደ ሁለተኛው ነው የምንሄደው። ሙተጃኒሰይን ማለት መጀመሪያ ምን ማለት ነው የሚለውን እናያለን። ሙተጃኒሰይን ምንድን ነው? ሁማ الحرفان المتفقان في المخرج والمختلفان في بعض الصفات። ይህን ታሪፉ ነው። የማን? የሐርፋን ሙተጃኒሳን፣ ሁለት ፊደላቶች መውጫ ቦታቸው ሙተሒድ አንድ አይነት ሆኖ በሲፈት በባህሪ ደግሞ በተወሰነው ባህሪያቸው የሚለያዩ ፊደላቶች ምን ይባላሉ? እነዚህ ሙተጃኒሳኒ ወይም ሙተጃኒሰይን ይባላሉ። ሙተሒድ የሆኑ በመኽረጅ መኽረጃቸው መውጫ ቦታቸው አንድ አይነት የሆነ፣ ወይንም ቀለል አድርጌ ላስረዳችሁና ወንድማማች ብንለውም ያስከደናል። ማለትም ከአንድ እናት የተወለዱ አጠቃላይ ማለት ነው። እሱ በመኽረጅ አንድ አይነት ናቸው። በሲፈት ደግሞ ባህሪያቸው ምሳሌ እኔና የኔ ወንድም ወይም እኔና የኔ እህት ምንድነን? ባህሪያችን የተለያየ ነው። ስለዚህ በመኽረጅ አንድ አይነት የሆኑ በሲፈት ደግሞ የሚለያዩ የሆኑ እነዚህ ምን ይባላሉ? ሙተጃኒሴን ይባላሉ። በሲፈት አንድ አይነት የሆኑ፣ በይቅርታ፣ በመኽረጅ አንድ አይነት የሆኑ በሲፈት ደግሞ የተወሰነው ባህሪያቸው የሚለያዩ እነዚህ ሙተጃኒሴን ይባላሉ። እነዚህ ሙተጃኒሴን አሁንም የንቀሲሙ ኢላ ተላተቲ አቅሳም፣ በሶስት ቂስም አለው፣ ልክ እንደ ሙተማሲለይን ማለት ነው። አንደኛው ቂስም ምንድን ነው? ሙተጃኒሴን ከቢር ይባላል። ሁለተኛው ሙተጃኒሴን ሰጊር፣ ሶስተኛው ሙተጃኒሴን ሙጥለቅ ይባላል። መጀመሪያ ሙተጃኒሴን የሚገኝባቸው ፊደላቶች ማዕሩፍና የተወሰኑ ናቸው። እነሱንም ኢንሻአላህ እናያለን ማለት ነው። ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች አሉ። ማለትም በመኽረጅ አንድ አይነት የሆኑ፣ ካሁን በፊት እንደምታስታውሱት መኻሪጀል ሑሩፍ 17 ናቸው የሚሉትን ያየ ነው። ከነዚህ ከ18ቱ 17ቱ መውጫ ቦታዎች 17 የሆኑት የተወሰነው ፊደላቶች በአንድ ላይ በአንድ ላይ ስለሚወጡ ነው እንጂ 28 ፊደላቶች እያንዳንዳቸው የተለያየ መኽረጅ ቢኖር 28 መኽረጅ ይኖር ነበረ። ነገር ግን በመኽረጅ አንድ አይነት የሚሆኑ ፊደላቶች አሉ። እነሱንም ኢንሻአላህ ጠቅሳቸዋለሁኝ። ሁላችሁም እንትን ትላላችሁ፣ ትይዙታላችሁ። አሁን የምጠቅሳቸው በመኽረጅ ሙተሒድ የሆኑ ፊደላቶችን በተመለከተ ነው። በመኽረጅ አንድ አይነት የሆኑ ፊደላቶች በተወሰነው ባህሪያቸው ደግሞ የሚለያዩ ማለት ነው። እነሱም የተወሰን ናቸው። ኢንሻአላህ ሁላችሁም ተከታተሉ። ጀዛኩሙላሁ ኸይረን። የመጀመሪያው ከሐልቅ ጀምረን ነው የምናየው ኢንሻአላህ። ከሐልቅ ገይንና ኻ፣ ገይንና ኻ፣ ገይንና ኻ፣ ዓይንና ሓ፣ ዓይንና ሓ፣ እንደዚሁም ሀምዝና ሃ፣ እነዚህ በጉሮሮ የሚገኙ ናቸው። እንደዚሁም ደግሞ በሊሳን በተመለከተ ሊሳን ጂም፣ ጂም፣ ሺን፣ እንደዚሁም ያ ሙተሐሪክ፣ በተጨማሪ ሳ፣ ዛልና ዛ፣ ሷድ፣ ሲንና ዛ፣ ጣ፣ ዳልና ታ፣ ጣ፣ ዳል፣ ታ፣ ከዚያም ሷድ፣ ሷድ፣ ሲንና ዛይ፣ እንደዚሁም ተ፣ ሰ፣ ዛልና ሰ፣ ዛል እና ዛ። እዚህ ላይ እንደምትመለከቱት ገይንና ኻ፣ ዓይንና ሓ፣ ሀምዝና ሃ፣ ሳ፣ ዛልና ዛ፣ ሷድ፣ ሲንና ዛይ፣ ጂም፣ ሺንና ያ፣ ጣ፣ ዳልና ታ ምንድናቸው? ሙተጃኒሴን የሚገኝባቸው ፊደላቶች ናቸው። ገይንና ኻን በተመለከተ በቁርአን ውስጥ ተጣምረው ካገኘን ሙተጃኒስ ናቸው። በቁርአን ውስጥ ግን ያው የሉም። ዓይንና ሓን በተመለከተ መውጫ ቦታቸው አንድ አይነት ነው። በተወሰነ ባህሪ ይለያያሉ። ሀምዝና ሃን በተመለከተ መውጫ ቦታቸው አንድ አይነት ነው። ነገር ግን በተወሰነ ባህሪ ይለያያሉ። ሳ፣ ዛልና ዛ ደግሞ በመውጫ ቦታ አንድ አይነት ናቸው። አሁንም በባህሪ በተወሰነው ባህሪያቸው ይለያያሉ። ሷድ፣ ሲንና ዛይ እንደዚሁ በመውጫ ቦታ አንድ አይነት ናቸው። በተወሰነው ባህሪ ይለያያሉ። ጂም፣ ሺን፣ ያ፣ ጣ፣ ዳል፣ ታ እና ባ፣ ሚም እና ዋው እና ባ፣ ሚም እና ዋው፣ ባ፣ ሚም እና ዋው አጠቃላይ ስንት ሆኑ ማለት ነው? ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እነኚህ ስምንቱ ሙተጃኒሴንን የምናገኝባቸው ወይንም ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች ናቸው። ምሳሌ እዚህ ላይ ሳና ዛል በአንድ ላይ ቢመጡ ሙተጃኒሴን ይሆናሉ። ወይንም ዛልና ዛ በአንድ ላይ ቢመጡ፣ ወይንም ሳና ዛ ቢመጡ፣ ወይንም ታች ላይ ሷድና ሲን፣ አው ዛይና ሲን፣ ጂምና ሺን፣ ወይንም ያና ሺን፣ እነዚህ ምንድናቸው? አጠቃላይ የጠቀስኳቸው ፊደላቶች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንቶቹ ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች ናቸው።
ፊደላቶች ናቸው። እነዚህ ስምንቱ ተግባራዊ የሚሆንባቸው ፊደላቶች ናቸው። በቁርአን ውስጥ የምናገኛቸው ግን ስምንቱ ሁኔታዎች ነው። እነዚህ ስምንቱ ሁኔታዎች እየተደራረቡ ይገኛሉ። ኢንሻአላህ ይህንን ከያዛችሁ ከዚያ በቁርአን ውስጥ የሚገኙትን ደግሞ ስዘረዝራቸው ኢንሻአላህ ግልጽ ይሆንላችኋል ማለት ነው። በቁርአን ውስጥ የሚዘረዘሩትን ያው ኢድጋም የሚሆኑትን ነው በዋነኛነት የምንነጋገረው። ነገር ግን ከከቢር ጀምሬ ነው የምናየው ኢንሻአላህ። አሁን የጠቀስኳቸው ፊደላቶች በመውጫ ቦታ አንድ አይነት የሆኑ ፊደላቶች፣ በተወሰኑ ባህሪያቸው የሚለያዩ ፊደላቶች፣ የመጀመሪያው ሙተሐሪክ፣ ሁለተኛውም ሙተሐሪክ ሆኖ ከመጣ ከቢር ይባላል። አንድ አይነት ነው፣ ልክ እንደ ሙተማሲሌ ማለት ነው። መጀመሪያው አንደኛው ከቢር ይባላል። ከቢር ሁለቱም ሙተሐሪክ ከሆኑ ሁለተኛው እንደገና ሰጊር ይባላል። ሰጊር መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ እና ሶስተኛው ሙጥለቅ ይባላል። ሙጥለቅ ይባላል። መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ ከመጣ ማለት ነው። ግልጽ ነው። ከቢር የሚሆነው መቼ ነው? ሰጊር የሚሆነው መቼ ነው? እንደዚሁም ደግሞ ሙጥለቅ የሚሆነው መቼ ነው የሚለውን አንድ አይነት ስላለ ተመሳሳይ ስለሆነ ሙተማሲለይም ላይ ሙተቃሪበይን ሙተጃኒሲን ሙተባዒድ አንድ አይነት ስለሆነ ኢንሻአላህ ሁላችሁም ብትይዙ የተሻለ ይመስለኛል። ከቢር ካልን ሁለቱም ሙተሐሪክ የሆኑ ፊደላቶች ማለት ነው። ሰጊር ካልን ደግሞ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ማለት ነው። ሙጥለቅ ማለት ደግሞ መጀመሪያው ሙተሐሪክ ሆኖ ሁለተኛው ሰጊር፣ ሁለተኛው ይቅርታ ሱኩን ከሆነ ወይም ሳኪን የሆነ ፊደል ከሆነ ሙጥለቅ ይባላል። ሁሉም እንደዚህ ነው። ሙተማሲልም ላይ ሙተጃኒስ ሙተቃሪበይም ላይ በዚህ መልኩ ነው፣ አንድ አይነት ነው እንትናቸው። እና ከቢር ከተባለ ማን መሆኑን ውስጣችን ሊረዳው ይገባል። ሙተሐሪክ የሆኑ ፊደላቶች መሆኑን። ሰጊር ከተባለ መጀመሪያው ሳኪን የሆነ ፊደል ሁለተኛው ሙተሐሪክ፣ እንደዚሁም ደግሞ ሙጥለቅ የሚባለው ደግሞ መጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ከሆነ ምንድነው የሚሆነው? ይሄነ ሙጥለቅ ይባላል ማለት ነው። መጀመሪያ ከከቢር ጀምረን እኔ ኢንሻአላህ በዋነኛነት የምንነጋገረው ግን እዚህ ላይ ከአሕካም ሙተማሲለይን፣ ሙተቃሪበይን፣ ሙተባዒድን፣ ሙተጃኒሴን በእነዚህ ዋናው የምንነጋገረው ኢድጋም የሚሆነውን ነው፣ ሌሎችን አይደለም። ነገር ግን ይህንን ህግ ከተማርን አይቀር ሁሉንም በአንድ ላይ አይተናቸው እንድናልፍ ከማለት የተነሳ እንጂ በዋነኛነት ልንነጋገረው የሚፈለገው ኢድጋም የሚሆነውን ነው። እና ኢንሻአላህ ከከቢር ጀምረን እናያለን ማለት ነው። አንደኛው ከቢር። ጠይብ፣ አንደኛው ከቢር። ከቢር ማለት እንደነገርኳችሁ ሁለት ሙተጃኒሴን የሆኑ ፊደላቶች ወይንም ሐርፋን ሙተጃኒሳን፣ ሁለት ፊደላቶች መውጫ ቦታቸው አንድ አይነት የሆነና በባህሪያቸው በተወሰነ ባህሪያቸው የሚለያዩ ፊደላቶች ምን ይባላሉ? ሙተጃኒሴን ይባላሉ። ሁለት ሙተሐሪክ ከሆኑ ከቢር ይባላሉ። ሁለት ሙተጃኒሴን የሆኑ ፊደላቶች፣ ሙተጃኒሴን ማለት እንደነገርኳችሁ በመውጫ ቦታ አንድ አይነት የሆኑ፣ አንድ አይነት መውጫ ቦታ ያላቸው በተወሰነ ባህሪያቸው ግን የሚለያዩ ፊደላቶች ምን ይባላሉ? ሙተጃኒሴን ይባላሉ። እነኚህ ሙተጃኒስ የሆኑ ፊደላቶች ደግሞ መጀመሪያው ሙተሐሪክ ሁለተኛውም ሙተሐሪክ የሆኑ ፊደላቶች ከሆኑ ምንድን ነው የሚሆነው? ይሄነ ከቢር ይባላል ማለት ነው። ከቢር ይባላል። ጠይብ፣ ምሳሌ ስንወስድ ኢንሻአላህ የበለጠ ግልጽ ነው የሚሆንላችሁ። ምሳሌ አበወይከ የሚለውን ምሳሌ ብንወስድ፣ አበወይከ ምሳሌ አበወይከ ምሳሌ አበወይከ ይላል። ምሳሌ አበወይከ።
እዚህ ላይ እንደምትመለከቱት ባና ዋው ምንድን ናቸው? ተመሳሳይ ፊደላቶች ናቸው። ሁለቱ ፊደላቶች ምንድን ናቸው? መውጫ ቦታቸው አንድ አይነት የሆነ ነው። መውጫ ቦታቸው ማንና ማን? አበወይከ ስንል ባና ዋው ማለት ነው። ባና ዋው መውጫ ቦታቸው የት ነው? ባና ዋው የሚወጡት በየት ነው? በሁለት ከንፈራቶች ነው። ባ ዋውና ሚም ብዬ ነበረ። ባ ዋውና ሚም መውጫ ቦታቸው አንድ አይነት ነው። በባህሪ ደግሞ በተወሰነው ባህሪ የተለያዩ ናቸው። እነዚህም ላይ ባና ዋው መውጫ ቦታቸው አንድ አይነት ነው። መውጫ ቦታቸው አንድ አይነት ነው። እነዚህ ሁለት መውጫ ቦታቸው አንድ የሆኑ ፊደላቶች የመጀመሪያውም ፈትሐ ሆኖ ሐረካ ሆኖ ነው የመጣው። ሁለተኛውም ሙተሐሪክ ሆኖ ነው የመጣው። በዚህን ጊዜ ምን ይባላል? ከቢር ይባላል። ሙተጃኒሴን ከቢር ይባላል። ሁክሙ ኢዝሃር ነው። ግልጽ አድርገን ማንበብ አለብን ማለት ነው። ማንበብ አለብን። እዚህ ላይ አንድ ጊዜ ልጻፍላችሁና ሙተጃኒሴን ሙተቃሪብ ሙተጃኒሴን የሆኑ ፊደላቶችን፣ ምክንያቱም ምሳሌ ስሰጥ እዛኛው ላይ እንድታስታውሱት ማለት ነው። ምሳሌ እዚህ ላይ ዓይንና ሐ ብያችኋለሁኝ። ሽስሙ ገይንና ኻ፣ ገይንና ኻ፣ ዓይንና ሓ፣ እንደዚሁም ሀምዝና ሃ፣ እንደዚሁም ደግሞ ጂም፣ ሺን እና ያ፣ ከዚያም ታ፣ ጣ፣ ዳል። ከዚያም ሷድ፣ ሲን፣ ዛይ፣ በመቀጠል ዛል፣ ተ፣ ዛ። እነዚህ ፊደላቶች ሁላችሁም ልትይዟቸው ይገባል ኢንሻአላህ። አሁን ያከበብኩባቸው ፊደላቶች ማለት ነው። እነዚህ የማከበብባቸው ፊደላቶች አንድ አይነት የሆኑ ናቸው። እነዚህ የማከብባቸው ፊደላቶች የቀራለ ባ፣ ሚም፣ ዋው። እነዚህ ናቸው ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች። አሁን የጠቀስኳቸው እነዚህ ስምንቱ እዚህ ላይ የምትመለከቱት መጀመሪያው ገይንና ኻ፣ ዓይንና ሓ፣ ሀምዝና ሃ፣ ጂምና ሺን ያ፣ ታ፣ ጣ፣ ዳል፣ ሷድ፣ ሲን፣ ዛ፣ ዛል፣ ዛል፣ ታ፣ ዛ፣ ባ፣ ሚምና ዋው። እነኚህ ፊደላቶች ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች ናቸው። ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች ናቸው። አሁን የጠቀስኳቸው ሁሉም ፊደላቶች ማለት ነው። እነዚህ ፊደላቶች ሙተጃኒሴን ተግባራዊ የሚሆንባቸው ፊደላቶች ናቸው። ጠይብ፣ ከቢር የሚባለውን እንመልከት። ከቢር የሚባለው ልክ እንደነገርኳችሁ ቀደም ብዬ ከነዚህ ውስጥ በአንድ ላይ ተጣምሮ ከመጡ ከባና ከሚም ከዋው፣ ከታ ከጧ ከዳል፣ ከሷድ ከሲን ከዛ፣ ከዳል ከታና ከዛ፣ ከጅም ከሽን ከያ፣ ከነዚህ ፊደላቶች ውስጥ ተጣምረው ከመጡ የመጀመሪያው ሙተሐሪክ ሁለተኛው ሙተሐሪክ ከሆነ ምንድን ነው የሚሆነው? ከቢር ነው የሚሆነው። ልክ ምሳሌ እንደሰጠኋችሁ አበወይከ የሚለው ምሳሌ ሰጥቻችሁ ነበረ። አበወይከ፣ አበወይከ፣ እዚህ ላይ አበወይከ ባና ዋው መጥተዋል አይደለ? እዚህ ላይ ባና ዋው፣ ከዚያም ሁለቱ ፊደላቶች ምንድን ናቸው? ባና ዋው ምንድን ናቸው? ሁለቱ ፊደላቶች ሙተጃኒሴ ናቸው። በመውጫ ቦታ አንድ አይነት ናቸው። እዚህ ላይ እንደምትመለከቱት ባ፣ ሚም እና ዋው በሁለት ከንፈራቶች የሚወጡ ናቸው። በሁለት ከንፈር የሚወጡ ናቸው። ባና ሚም ዋው ሶስቱ ማለት ነው። እዚህ ላይ ታዲያ ከነዚህ ውስጥ ባና ሚም በአንድ ላይ ተጣምረው ነው ያገኘናቸው። ታዲያ እነኚህ ፊደላቶች ሙተጃኒሴን ተግባራዊ የምናደርግባቸው ፊደላቶች ናቸው። ሁለቱም ሙተሐሪክ ሆነው ከመጡ ሐረካ ሐረካ ማለት ነው። ወይ ፈትሐ ፈትሐ፣ ወይ ከስራ ከስራ፣ ወይም ዶማ ዶማ፣ ወይም ዶማ ከስራ፣ ወይም ፈትሐ ዶማ፣ በዚያ መልኩ ሙተሐሪክ ሆነው ከመጡ ከቢር ይባላሉ። ሁክሙ ምንድነው? ኢዝሃር ተደርገው ይነበባሉ። ግልጽ ተደርጎ ሁለቱ ሙተጃኒስ የሆኑ ፊደላቶች በመውጫ ቦታ አንድ አይነት ሆነው በባህሪ የሚለያዩ ፊደላቶች ሁለቱም ሙተሐሪክ ሆነው ከመጡ ሙተጃኒሴን ከቢር ይባላሉ። ሙተጃኒሴን ከቢር ይባላሉ ማለት ነው። ስለዚህ በዚህ መልኩ ሁላችሁም ልትረዱ ይገባል ማለት ነው። ይህ ከቢር ነው። ወደ ሰጊር ስንመጣ ሰጊር ሰፋ ያለ ነው። ሰጊር ከማየታችን በፊት ሙጥለቅን እንይ። ሙጥለቅ የሚባለው ልክ እንደነገርኳቸው የሰጊር ተቃራኒ ነው። መጀመሪያው ሶስተኛው ሙጥለቅ፣ ሁለተኛውን ኢንሻአላህ መጨረሻ እናየዋለን ብዬ ነው። ሙጥለቅ የሚባለው መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ ከመጣ ነው ብያቸዋለሁ። ከነኚህ ፊደላቶች ውስጥ ተጣምሮ ከመጡ ወይ ባና ሚም ዋው ወይ ከታ ከጧ ከዳል ሁለቱ ባንድ ላይ ተጣምሮ ከመጡ መጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ከሆነ ሙጥለቅ ይባላል። ሙጥለቅ ይባላል ማለት ነው። ምሳሌ እሰጣችኋለሁ ኢንሻአላህ የበለጠ ግልጽ ይሆንላችኋል። ምሳሌ ሙጥለቅ፣ ምሳሌ ሙጥለቅ መብዑሱን፣ መብዑሱን የሚለው ምሳሌ እንመልከት። መብዑሱን፣ መብዑሱን እዚህ ላይ መብዑሱን ይላል። መብዑሱን ስንል እዚህ ላይ ሁለት ፊደላቶች እናገኛለን። መብዑሱን፣ መብዑሱን ሚምና ባ እናገኛለን። ሳህ? መብዑሱን ስንል ምንና ምን ነው የምናገኘው? ሚምንና ባ፣ ሚምንና ባን እናገኛለን። የመጀመሪያው መብዑሱን ስንል ታዲያ እነዚህ ሁለት ፊደላቶች የመጀመሪያው ምንድን ነው? ሙተሐሪክ ነው አይደለም? መጀመሪያው ሐረካ የሆነ ፊደል ነው፣ ፈትሐ ሆኗል። ሁለተኛው ምንድን ነው? ባ ነው፣ ሳኪን ሆኗል። በዚህን ጊዜ ምንድን ነው የሚሆነው ማለት ነው? በዚህን ጊዜ ሙጥለቅ ይባላል። ሁክሙ ግልጽ ተደርጎ ይነበባል ማለት ነው። መብ ብለን ግልጽ አድርገን ነው የምናነበው። ሁክሙ ኢዝሃር ነው። በዚህ አይነት ሁኔታ ከመጣ ምንድን ነው ማለት ነው? ሙተጃኒሴን ሙጥለቅ ይባላል። ሁክሙ ኢዝሃር አድርገን ወይንም ግልጽ አድርገን እናነባለን ማለት ነው። ይህ ሙጥለቅ ነው። ወደ ሰጊር ስንሄድ የተወሰኑት ላይ ነው ተግባራዊ የምናደርገው። ኢድጋምን ተግባራዊ የምናደርገው በተወሰኑት ነው። እነሱንም እያንዳንዳቸው እንመለከታል ኢንሻአላህ። ሁለተኛው ሙጥለቅ ነው። ሁለተኛው፣ እሺ ስሙ ይቅርታ፣ ሁለተኛው ሰጊር ነው። ሰጊር፣ ሁለተኛው ሰጊር ማንና ማን ናቸው ኢድጋም የሚሆኑት የሚለውን እያንዳንዳችሁ እዚህ ላይ ልትከታተሉኝ ይገባል ኢንሻአላህ። አንደኛው ዛልና ዛ፣ ዛልና ዛ በሚመጡ ጊዜ፣ ዛል እና ዛ በሚመጡ ጊዜ እነዚህ ሁለት ፊደላቶች ዛልና ዛ በአንድ ላይ መጥተው ሰጊር የሚባለውን ነግሬያችኋለሁ። መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ ማለት ነው። ሰጊር ማለት ሁላችሁም ልታውቁ ይገባል። መጀመሪያው ሳኪን የሆነ ፊደል ሆኖ ሁለተኛው ሙተሐሪክ ከሆነ ምን ይባላል? ሰጊር ይባላል። እዚህ ላይ ዛልና ዛ በአንድ ላይ ከመጡ፣ የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ምንድን ሆኖ ነው የሚነበበው? ኢድጋም አድርገን የምናነበው። ዛልና ዛ መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ከመጣ ኢድጋም ተደርጎ ይነበባል። ምሳሌ ሱረቱ ዙኽሩፍ 39ኛው አያት ላይ ولن ينفعكم اليوم إذ ظلمتم أنكم في العذاب مشتركون። إذ ظلمتم፣ إذ ظلمتم ምሳሌውን ተመልከቱ። إذ ظلمتم፣ إذ ظلمتم፣ إذ ከዛም إذ ظلمتم። እዚህ ላይ إذ ظلمتم ይላል። ዛልና ዛ መጥተዋል አይደለ? ሱረቱ ዙኽሩፍ 39ኛው አያት ላይ إذ ظلمتم ከሚለው ላይ ዛልና ዛ ሙተጃኒሰይን ናቸው። እዚህ ላይ እንደምትመለከቱት ዛልና ዛ ሙተጃኒሰይን ናቸው። እዚህ ላይ እዩልኝ። ዛል፣ ሳና ዛ በመውጫ ቦታ ምንድን ናቸው? አንድ አይነት ናቸው። በመውጫ ቦታ አንድ አይነት ናቸው። ዛል፣ ሳና ዛ መውጫ ቦታቸው ምንድን ነው? አንድ አይነት ነው። እዚህ ላይ የምትመለከቷቸው ማለት ነው። ታዲያ እዚህ ላይ አንድ አይነት ከሆኑ إذ ظلمتم የሚለው ደግሞ ዛልና ዛ በአንድ ላይ መጥተዋል። ስለ ሰጊር ነው እየተነጋገርን ያለ ነው። መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ሁክሙ ኢድጋም ነው። ሙተጃኒሰይን ሰጊር ነው። ሁክሙ ኢድጋም ተደርጎ ይነበባል። ምሳሌ إذ ظلمتم የሚለውን እንዴት አድርገን ነው የምናነበው? አነባበቡ إذ ظلمتم ሳይሆን፣ አነባበቡ إذ ظلمتم ሳይሆን ዛልን ሙሉ በሙሉ ካጠፋም በኋላ ወደ ዛልን የምናደርገዋለን። ዛን አጥብቀን እናነባዋለን። إذ በቀጥታ ዛልን እናጠፋዋለን። إذ ظلمتم፣ إذ ظلمتم መውጫ ቦታቸው ምንድን ነው? አንድ አይነት ነው። ዛልና ዛ إذ ظلمتم አንልም። አንዳንዶቻችን ብዙ ጊዜ እዚህ ላይ ስናነብ إذ ظلمتم እንላለን። እና ይህ ትክክል አይደለም። إذ ظلمتم ሳይሆን إذ ظلمتم። እዚህ ላይ ተጅዊድ እንደሚታወቀው ለምላሳችን ቀለል ያለውን አነባበብ ነው የሚመርጥ። ስለዚህ እና إذ ظلمتم ብለን ከምናነብ ማንኛው ነው ቀለል የሚለው? إذ ظلمتم ብለን ማንበቡ ነው የሚቀለን ማለት ነው። ስለዚህ አነባበቡ እዚህ ላይ ይሄ إذ ظلمتم የሚለው የነበረው አጻጻፉ በምን አይነት መልኩ ይጻፋል? እንደ ብሎ ይነበባል። ይቅርታ፣ إذ ظلمتم፣ إذ ظلمتم። እዚህ ላይ إذ ظلمتم በዚህ መልኩ ነው የሚነበበው። ማን እናስወግዳታለን? ማን እናስወግዳለን? ዛልን እናስወግዳታለን ማለት ነው። إذ ظلمتم በዚህ መልኩ ነው። ማንና ማን ከመጡ? ዛልና ዛ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ አንደኛ ኢድጋም የሚደረግበትን ቦታ ያዙ። يا إخوة፣ ኢድጋም የሚደረግበትን ቦታ ነው እያየን የመጣ ነው። إذ ظلمتم ያለው ዛልና ዛ በመውጫ ቦታ ሙተሒድ ናቸው፣ አንድ አይነት ናቸው። በባህሪ ደግሞ በተወሰነው ባህሪያቸው ይለያያሉ። ስለዚህ በዚህን ጊዜ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ሰጊር ይባላል ስሙ። ሁክሙ ደግሞ ኢድጋም ተደርጎ የሚነበብ ነው። إذ ظلمتم ተብሎ የሚጻፈውን ስናነብ ግን إذ ظلمتم እዚያ እንደምትመለከቱት إذ ظلمتم ብለን በቀጥታ ሀምዝን ወደ ዛ እያይዘን ነው የምናነበው እንጂ إذ ظلمتم አንልም። إذ لا፣ በዚህ ይሄ ትክክል አይደለም። إذ ظلمتم፣ إذ ظلمتم በዚህ መልኩ ዛን ጥብቅ አድርገን እናነባለን ማለት ነው። ይህ የመጀመሪያው በሙተጃኒሴን ኢድጋም የሚሆኑ ፊደላቶች ናቸው። ማንና ማን ናቸው? ዛልና ዛ እንዳትረሱት። ዛልና ዛ፣ ዛልና ዛ። ሁለተኛው ዳልና ታ፣ ዳልና ታ፣ ዳልና ታ፣ ዳልና ታ መጀመሪያው ሳኪን ሆና ሁለተኛው ሙተሐሪክ ሆና ከመጣች ኢድጋም አድርገን ነው የምናነበው። ምሳሌ እንወስዳለን። እነዚህ ዳልና ታ በመውጫ ቦታ አንድ አይነት ናቸው፣ ጧን ጨምሮ ማለት ነው። ጧ፣ ዳልና ታ እነዚህ ሶስት ፊደላቶች እዚህ ላይ እንደምትመለከቱት ታ፣ ጧና ዳል ምንድን ናቸው? በአንድ ላይ የሚወጡ ፊደላቶች ናቸው። እዚህ ላይ ክብ ያደረኩት አንድ መውጫ ቦታ ያላቸው ናቸው። ታ፣ ጧ፣ ዳል ምንድን ናቸው? ሙተጃኒስ ተግባራዊ የሚሆንባቸው ፊደላቶች ናቸው። ማለትም መውጫ ቦታቸው አንድ አይነት ነው ማለት ነው። ታ፣ ጧ፣ ዳል። ከነዚህ ከሶስት ፊደላቶች ታዲያ ማንና ማን ናቸው ተጣምረው የመጡት? ዳልና ታ ናቸው ተጣምረው የመጡት። መውጫ ቦታቸው ምንድን ነው? አንድ አይነት ነው። ዳልና ታ ማለት ነው። ስለዚህ መጀመሪያው ሳኪን ሆኖ ሁለተኛው ደግሞ ሙተሐሪክ ሆኖ ከመጣ ኢድጋም አድርገን እናነባለን ማለት ነው። ዳልን ወደ ታች ጨፍልቀን እናነባለን። ምሳሌ ሱረቱል በቀራ 256ኛው አንቀጽ ላይ قد تبين الرشد من الغي ይላል። قد تبين ነው አስሉ አጻጻፉ። قد تبين፣ قد تبين፣ قد تبين፣ قد تبين። እዚህ ላይ ዳል አለ፣ እዚህ ላይ ዳል አለ እንደምትመለከቱት፣ ከዛም ታ አለ ማለት ነው። ዳልና ታ በአንድ ላይ ተጣምረው የመጡት። መጀመሪያው ዳል قد ስንል ዳል ምንድን ነው? ሱኩን ነው صح። ታ ደግሞ ምንድን ነው? ሙተሐሪክ ነው፣ በፈትሃ የተሐረከ ነው። طيب ይህ ምን ይሆናል ማለት ነው? መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ዳልና ታ ሕክሙ ኢድሃ ተደርጎ የሚነበብ ነው። እንዴት ብለን ነው የምናነበው? قد تبين ولا قد تبين፣ ማንኛው ቀለል የሚል ነው? قد تبين ከምትሉና قد تبين ከምትሉ ማንኛው ነው ቀለል የሚለው? قد تبين ብለን መቅራት ነው አይደለም ቀላሉ። ስለዚህ قد تبين ብለን ማንበብ አለብን። ማንና ማን ሲመጡ? ዳልና ታ መጀመሪያው ሳኪን ሁለተኛው ሙተሐሪክ ሲሆን ዳሏን ምን አድርገን እናነባለን? ወደ ታ ሙሉ በሙሉ ጭፍልቅ አድርገን እናነባታለን ማለት ነው። ስለዚህ በሙተጃኒሴን ሁለተኛው ኢድጋም የሚሆንበት ሁኔታ ዳልና ታ መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆነው ሲመጡ ነው። واضح? طيب ጥያቄ ካላችሁ ኢንሻአላህ መጨረሻ ላይ እንጠያየቃለን ማለት ነው። እና قد تبين አጻጻፉ እንደዚህ ነው። ሲነበብ ደግሞ እንዴት አድርገን ነው የምናነበው? ሲነበብ قد تبين በዚህ መልኩ ነው የሚነበበው። قد تبين شوفوا፣ قد تبين በቀጥታ ዳልን ሐዝፍ እናደርጋታለን፣ እናጠፋታለን ማለት ነው። قد تبين ብለን እናነባለን ማለት ነው። ስለዚህ ይህ ሁለተኛው ኢድጋም ተደርጎ የሚነበብበት ሁኔታ ነው ማለት ነው። ሶስተኛው እንመልከት። ይህ ሁለተኛው ኢድጋም የሚደረግበት ዳልና ታ ባንድ ሲመጡ፣ ሶስተኛው ታና ዳል ሲመጡ፣ ታና ዳል የዚህ አገልባጭ ማለት ነው። ታና ዳል፣ ታ እና ዳል። መጀመሪያው ዳልና ታ ነበረ። አሁን ደግሞ عكس ሆኖ ሲመጡ ደግሞ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ይሄን ምንድን ሆኖ ነው የሚነበበው? ኢድጋም አድርገን ነው የምናነበው። መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ የሁለተኛው ተቃራኒ ማለት ነው።
ዳልና ታ ነበር። ታና ዳል ሁለቱም ናቸው። መውጫ ቦታቸው አንድ ነው። እዚህ ላይ እንደምታዩት ታ፣ ጣና ዳል መውጫ ቦታቸው አንድ አይነት ነው። ከነዚህ ከሶስቱ ፊደላቶች ውስጥ እስበሳቸው ተጣምሮ ከመጡ ሙተጃኒሴን ይባላሉ። በተወሰነ ባህሪያቸው ይለያያሉ። ምሳሌ እንውሰድ። ምሳሌ ፈለማ አስቀለት ደዓወ ላህ ረበሁማ፣ ሱረቱ አልአዕራፍ 189ኛው አንቀጽ ላይ ታገኙታላችሁ። ፈለማ አስቀለት ደዓወ ላህ ረበሁማ፣ فلما أثقلت دعوا الله ربهما لئن آتيتنا صالحا لنكونن من الشاكرين. فلما أثقلت شوفوا، فلما أثقلت دعوا الله፣ ይህን غلط ነው። አንዳንዶቻችን ስናነብ فلما أثقلت دعوا الله እንላለን። ይህን ትክክል አይደለም አነባበቡ። فلما أثقلت دعوا الله ربهما، أثقلت دعوا الله። شوفوا እዚህ ላይ أثقلت دعوا الله، أثقلت دعوا، أثقلت دعوا الله። እዚህ ላይ أثقلت دعوا الله ስንል ታ እናገኛለን፣ ከዚያም ዳልን እናገኛለን። ታንና ዳል እዚህ ላይ አሁን ሶስተኛ ኢድጋም የሚደረጉትን አንደኛ፣ ሁለተኛ፣ ሶስተኛ እያየን ነው የመጣ ነው። አንደኛው ዳልና ዳ፣ ሁለተኛው ዳልና ታ፣ ሶስተኛው ታና ዳል። መጀመሪያው ሳኪን ሆኖ፣ ታ ሳኪን ሆኖ ዳል ደግሞ ሙተሐሪክ ሆኖ ሲመጣ ሙተጃኒሴን ሰጊር ኢድጋም አድርገን እናነባለን ተባብለናል። ታዲያ እዚህ ላይ أثقلت دعوا الله ነበረ አስሉ። أثقلت እዚህ ላይ ታለ ታ፣ ከዚያ በመቀጠል ዳል ነው ያለው። ታ ሳኪን ነው። أثقلت ታ ነው። ታ ምንድነው? ሳኪን ነው። دعوا የሚለው ደግሞ ዳል ምንድነው? ሙተሐሪክ ነው። ነገር ግን ሁለቱ ታና ዳል መውጫ ቦታቸው ምንድን ነው? በ طرف اللسان ነው የሚወጣው። ሙተሒድ ነው መውጫ ቦታቸው አንድ አይነት ነው። መውጫ ቦታቸው አንድ አይነት ሲሆን መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ሰጊር ይባላል ብያችሁ ነበረ። እነዚህም ላይ أثقلت دعوا الله ነበረ አስሉ። ነገር ግን መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ስለመጣ ምንድን አድርገን እናነባለን? ኢድጋም አድርገን እናነባለን። ጨፍልቀን ማለት ነው። ምን ነው የምንጨፈልቀው? ታን ወደ ዳል ሙሉ በሙሉ ጭፍልቅ አድርገን ነው የምናነበው። أثقلت دعوا الله، أثقلت دعوا الله، أثقلت دعوا الله، لا، فلما أثقلت دعوا الله ربهما، مش فلما أثقلت دعوا الله። صعب ነው ለምላሳችን أصلا أثقلت دعوا ብለን ከቀረ ያ ሳይሆን أثقلت شوفوا እንዳለ ምን እናደርገዋለን? ታን ሙሉ በሙሉ ወደ ዳል ጭፍልቅ እናደርጋታለን። ሲጻፍ እንደዚህ ነው። አነባበቡ ግን أثقلت دعوا الله، أثقلت شوفوا، أثقلت دعوا، أثقلت دعوا، أثقلت دعوا الله. شوفوا، أثقلت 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 دعوا الله። ይሄን فلما أثقلت دعوا الله ሱረቱል አዕራፍ 189ኛው አንቀጽ ላይ ታገኙታላችሁ። ሱረቱል አዕራፍ 189፣ ሱረቱል አዕራፍ 189ኛው አያት ላይ فلما أثقلت دعوا الله ربهما لئن آتيتنا صالحا لنكونن من الشاكرين ከሚለው አንቀጽ።
ጠይብ፣ ሶስተኛውን ኢድጋም የሚሆኑ ፊደላቶችን አየን ማለት ነው። ማንና ማን? ዛልና ዳ፣ ዳልና ታ፣ ታና ዳል። መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ኢድጋም አድርገን እናነባለን። ሙተጃኒስ ሰጊር ይሆናል ማለት ነው። ሶስተኛውን ጨረስን። ሌሎችም አሉ፣ ሌሎችም አሉ። አራተኛ እንመልከት። አራተኛ ላይ አራተኛ ታና ጣ እዛው ነን። አሁንም ታና ጣ፣ ታና ጣ፣ ታና ጣ የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ በሚመጣበት ጊዜ ታዋን ወደ ጧ ጨፍልቀን እናነባለን። ታና ጣ በሚመጡ ጊዜ መጀመሪያው ታ ሳኪን ሆኖ ሁለተኛው ጧ ደግሞ ሙተሐሪክ ሆኖ ከመጣ ታን ወደ ጧ ምን አድርገን እናነባለን? ጨፍልቀን እናነባለን። ምሳሌ እንመልከት። ምሳሌ ወከፈረት ጣኢፈ፣ ወከፈረት ጣኢፈ፣ ወከፈረት ጣኢፈ። ወከፈረት ጣኢፈ። እዚህ ላይ ወከፈረ ጣኢፈ ስንል ሱረቱ ሰፍ ፈአመነ ጣኢፈ፣ ፈአመነ ጣኢፈቱ ሚን በኒ ኢስራኢለ ወከፈረ ጣኢፈ፣ ወከፈረ ጣኢፈቱን ፈአየድና አለዚነ አመኑ። እዚህ ላይ ወከፈረ ጣኢፈ ስንል ታን እና ጣ መጥተዋል አይደለም? አሁን እየተነጋገርን ያለው አራተኛው ታና ጣ ነው። ታና ጣ በአንድ ላይ በሚመጡበት ጊዜ መጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ምንድን ነው የሚሆነው? ኢድጋም ነው የሚሆነው። ሙተጃኒስን ሰጊር ኢድጋም ነው የሚሆነው። ሱረቱ ሰፍ 14ኛው አንቀጽ ላይ፣ ሱረቱ ሰፍ 14ኛው አንቀጽ ላይ ፈአመነት ጣኢፈቱ ሚን በኒ እስራኤል ወከፈረት ጣኢፈ ከሚለው ላይ እዚህ ላይ ስናነባ አንዳንዶቻችን ወከፈረት ጣኢፈ ብለን ታዋን ግልጽ አድርገን እናነባለን። ነገር ግን ታዋን ግልጽ አድርገን ካነበብን ከበድ ይላል። ወከፈረት ጣኢፈ ከምትሉና ወከፈረት ጣኢፈ ብላችሁ በቀጥታ ራውን ጣጋ ብታያይዙት ማንኛው ነው ቀለል የሚለው? ወከፈረት ጣኢፈ ብላችሁ ማንበቡ ነው ቀለል የሚለው። ታን በቀጥታ ወደ ጣ ሙሉ በሙሉ ጭፍልቅ እናደርገዋለን። ለምን? መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ስለሆነ በመኽረጅ ሙተሒድ ናቸው። በሲፈት ደግሞ በተወሰነው ሲፈት ይለያያሉ ማለት ነው። እና እነዚህ ታና ጣ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ታና ጣ ኢድጋም ተደርጎ ይነበባል ማለት ነው። ስለዚህ መጀመሪያው ዛልና ጣ፣ ዳልና ታ፣ ታና ዳል፣ ታና ጣ ይቀጥላል። በታና ጣ ሌላ ምሳሌ ልጨምርላችሁ። إذ همت طائفتان ሱረቱ አለ ዒምራን 122ኛው አንቀጽ ላይ إذ همت طائفتان፣ إذ همت طائفتان ሱረቱ አለ ኢምራን إذ همت طائفتان፣ إذ همت طائفتان إذ هم الطائفتان። እዚህ ላይ إذ همت ታና ጧን እናገኛለን። إذ هم الطائفتان ስንል እዚህ ላይ ታ አለ፣ በመቀጠል ጣ አለ። إذ همت ስንል ታው ምንድን ነው? ሱኩን ነው። ከዛ ሁለተኛው ጣ ደግሞ ሙተሐሪክ የሆነ ፊደል ነው። ታና ጣ ደግሞ ሙተሐሪክ ሆነው ከመጡ ምንድን ነው የሚሆነው ብያለሁኝ። ኢድጋም ተደርጎ እንደሚነበብ ተነጋግረናል። المتجانسين صغير ሁክሙ አቀራሩ ኢድጋም ተደርጎ የሚነበብ ነው። ስለዚህ ሱረቱ አለ ዒምራን 122ኛው አንቀጽ ላይ የሚገኘው إذ هم الطائفتان منكم أن تفشلا والله وليهما إذ همت طائفتان ብለን ታውን ግልጽ አድርገን አናነብም። يا إخوة إذ همت ብለን አናነብም። إذ همت لا፣ إذ هم በቀጥታ ምን እናደርጋለን? إذ هم الطائفتان ታን ቁርጥ እናደርግና ወይንም ታን ሙሉ በሙሉ ወደ ጣ ጭፍልቅ እናደርግና ባህሪውንም ፊደሉንም ጥፍት አድርገን ጣን አጥብቀን ነው የምናነበው። إذ هم ጣ መጣ ሚምን በቀጥታ ወደ ጣ ጋር ነው የምናያይዘው። ታዋን ደግሞ ወደ ጣ እንጨፈልቃታለን፣ እናስገባታለን፣ ኢድጋም እናደርጋታለን። ስለዚህ ሲነበብ إذ همت طائفتان ሳይሆን إذ هم الطائفتان ተብሎ ታዋን ወደ ጣ ጨፍልቀን ማንበብ ይኖርብናል ማለት ነው። ይህ አራተኛው ነው። አምስተኛውን እንነጋገር ኢንሻአላህ። በዚህ መልኩ ታና ጣ መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ከመጣ ምን ማድረግ አለብን? ጨፍልቀን ማንበብ አለብን ማለት ነው። ጠይብ ወደ አምስተኛው እንሂድ። አምስተኛው ሳና ዛል፣ ሳ እና ዛል፣ ሳና ዛል መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ምን አድርገን ነው የምናነበው? ሳ እና ዛል፣ ሳና ዛል መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ሳዋን ምን አድርገን እናነባለን? ወደ ዛል ጨፍልቀን እናነባለን። ምሳሌ ሱረቱ አልአዕራፍ 176ኛው አንቀጽ ላይ فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك። ሱረቱ አልአዕራፍ يلهث ذلك ይላል። يلهث ذلك፣ يلهث ذلك የሚለው እዚህ ላይ ሳ አለ፣ ሁለተኛው ዛል አለ። ሳና ዛል በመኽረጅ ሙተሒድ ናቸው። ባዕዱ ሲፈታቸው ግን የተለያየ ነው። እዚህ ላይ እንደምትመለከቱት ዛል፣ ሳና ዛ መውጫ ቦታቸው አንድ አይነት ነው። እናም እዚህ ላይ የልሀት ዛሊከ ስንል ሳና ዛል ምንድን ናቸው? በመኽረጅ ሙተሒድ ናቸው፣ አንድ አይነት ናቸው በመኽረጅ። ነገር ግን በተወሰነ ባህሪያቸው ደግሞ የተለያዩ ናቸው። ባህሪያቸው በተወሰነ ባህሪ ይለያያሉ።
ታዲያም እነዚህ ሁለት ፊደላቶች ሳና ዛል መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ሁክሙ ኢድጋም ነው። ምን አድርገን እናነባለን? ኢድጋም አድርገን ነው የምናነበው። ሳን ወደ ዛል ነው ጨፍልቀን የምናነበው። ሱረቱል አዕራፍ ላይ أو تتركه يلهث ذلك የምናቆም ከሆነ በሳ يلهث يلهث ብለን ምን እናደርጋለን? ሳዋን ግልጽ አድርገን እናነባለን። ነገር ግን ወስል በምናደርግ ጊዜ ቃሉን ከዚህኛው ذلك ከሚለው ቃል ላይ በምናጣምረው ጊዜ ሳን ወደ ዛል ምን ማድረግ አለብን? ጨፍልቀን የምናነበው እንጂ يلهث ذلك ብለን ሳን ግልጽ አድርገን አናነብም ማለት ነው። ስለዚህ ምን ማድረግ አለብን? መጨፍለቅ አለብን። يلهث ذلك በቀጥታ ሳዋን ሙሉ በሙሉ እናጠፋታለን። ባህሪዋንም እናስወግዳታለን። እንደዚሁም ደግሞ ፊደሏንም እናስወግዳታለን። በቀጥታ ሃን ከዛል ጋራ ነው የምናገናኘው። ሳዋ ደግሞ ወደ ዛል ላይ ምን ትሆናለች? ትጨፈለቃለች፣ ኢድጋም ትሆናለች። ስለዚህ ሳና ዛል መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሲሆን متجانسين صغير ይሆናል ማለት ነው። የሚነበበውም يلهث ذلك يلهث ذلك يلهث ذلك አንልም። يلهث ذلك لا፣ በዚህ መልኩ አይቀራም። የሚቀራው ኢድጋም ተደርጎ ነው ሳው ማለት ነው። ይህ አምስተኛው ነው። በ متجانسين ጊዜ ኢድጋም የሚሆነው በ صغير ኢድጋም የሚሆነው ሳና ዛል ናቸው። ወደ ስድስተኛው እናቅና። يلهث ذلك። ይህንን ሁላችሁም ኢንሻአላህ ሱረቱ አልአዕራፍ 186ኛው አንቀጽ ላይ ይገኛል። እዩት ማለት ነው ኢንሻአላህ። እና ስታቆሙ ከሆነ يلهث يلهث ብላችሁ አቁሙ፣ ذلك ብላችሁ ማለት ትችላላችሁ። ነገር ግን ወስል በምታደርጉ ጊዜ يلهث ذلك ብላችሁ ሳዋን በቀጥታ ጨፍልቃችሁ ነው የምታነቡት ማለት ነው። ወደ ቀጣዩ ስንሄድ ስድስተኛው ማለት ነው። ስድስተኛው ባና ሚም፣ ባና ሚም እነኚህ ሁለት ፊደላቶች መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ባን ወደ ሚም ጨፍልቀን ነው የምናነበው። متماثلين صغير ይሆናል። ነገር ግን ሁክሙ ኢድጋም ተደርጎ ነው የሚነበበው ማለት ነው። ምሳሌ እሰጣችኋለሁ እዚህም ላይ ኢንሻአላህ። ባና ሚም ሱረቱ ሁድ وهي تجري بهم في موج كالجبال ونادى نوح ابنه وكان في معزل يا بني اركب معنا يا بني اركب معنا ولا تكن مع الكافرين። ሱረቱ ሁድ 42ኛው አንቀጽ ላይ اركب اركب معنا፣ እዚህ ላይ አጻጻፉ اركب معنا ነው። اركب معنا اركب معنا። እዚህ ላይ መናምን ፊደላቶች መጥተዋል። ባና ሚም፣ ባና ሚም እዚህ ላይ እንደምትመለከቱት ባ ሚም ዋው በመኽረጅ ምንድን ናቸው? ሙተሒድ ናቸው። አንድ አይነት ናቸው መውጫ ቦታቸው። ነገር ግን በተወሰነ ባህሪ ይለያያሉ። ባና ሚም اركب معنا ስንል ባ ሳኪን ነው። اركب معنا አስሉ ማለት ነው። اركب معنا። ነገር ግን ባና ሚም በመኽረጅ አንድ አይነት ስለሆኑ እና የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ሰጊር ስለሆነ ሁክሙ ኢድጋም ተደርጎ ይነበባል ማለት ነው። اركب معنا ብለን አንቀራም። اركب معنا ሐፍስ አን ዓሲም ኢድጋም ብቻ ነው ያለው። ኢድጋም አድርገን ነው የምናነበው። اركب معنا አይሆንም ማለት ነው። اركب معنا አይሆንም። እንዴት አድርገን ነው የምናነበው? اركب معنا اركب معنا ካፍን ሚም ጋር ማያያዝ ነው። ባን ወደ ሚም መጨፍለቅ አለብን ማለት ነው። ሙሉ በሙሉ ጭፍልቅ ነው የምናደርገው። اركب معنا مش اركب معنا። አንዳንዶቻችን ስንቀራ وكان في معزل يا بني اركب معنا፣ ይሄ غلط ነው። اركب معنا ብለን ማቅራት አለብን። اركب معنا ካልንና اركب معنا ማንኛው ቀለል ይላል? اركب معنا ብሎ ማንበቡ ቀለል ይላል። ስለዚህ ባና ሚም መጀመሪያው ሳኪን ሆኖ ሁለተኛው متحرك ሆኖ ከመጣ ምንድን ነው ማለት ነው? متجانس صغير ነው። حكሙ ኢድጋም ተደርጎ ይነበባል። طيب ስድስተኛ አየን። ሰባተኛውን እንመልከት። ሰባተኛ ጣና ታ፣ ጣ እና ታ። ጣና ታ በመኽረጅ متحد ናቸው። ጣና ታ በመኽረጅ ምንድን ናቸው? متحد ናቸው፣ አንድ አይነት ናቸው። እዚህ ላይ እንደምትመለከቱት ታ፣ ጣ፣ ዳል ምንድን ነው? አንድ አይነት መውጫ ቦታ አላቸው ብለናል አይደለም? እነዚህ ፊደላቶች እዚህ ላይ ጣና ታ መኽረጃቸው አንድ አይነት ከሆነ ባህሪያቸው ደግሞ የተወሰነ ባህሪያቸው ጋር የተለያዩ ናቸው። ጣና ታ መጀመሪያው ሳኪን ሆኖ ሁለተኛው متحرك ከሆነ صغير ይባላል። حكሙ ኢድጋም ተደርጎ ነው የሚነበበው። ምሳሌ ሱረቱ ዙመር፣ ምሳሌ ሱረቱ ዙመር أن تقول نفس يا حسرتا على ما فرطت على ما فرطت። ጣና ታን በምናነብበት ጊዜ فرطت እዚህ ላይ ጣ እናገኛለን። فرطت ስንል ጣ፣ ከዚያም በመቀጠል ታ። እነዚህ ሁለቱ ፊደላቶች ጣና ታ ከመጡ መጀመሪያው ሳኪን ሆኖ ሁለተኛው متحرك ኢድጋም ተደርጎ ይነበባል ብያለሁ። እዚህ ላይ ለየት የሚያደርገው ከሌላው ጣ حروف الإطباق ስለሆነ የ استعلاء ባህሪው ነው። استعلاء መወፈር ባህሪው ነው። من حروف الاستعلاء مفخم ውስጥ ነው ጣ ማለት ነው። ስለዚህ ከታ ምንድን ነው ማለት ነው? ይበልጠዋል፣ أقوى ነው ማለት ነው ፊደሉ። ታ ደግሞ من حروف الاستفال ነው፣ ከሚቀጥኑ ፊደላቶች ውስጥ አንዱ ነው። ስለዚህ ጣ ከታ ስለሚበልጥ ሙሉ በሙሉ ኢድጋም كامل አናደርገውም። ኢድጋም كامل ሳይሆን እንደ ሌሎቹ እንደ ባና ሚም፣ እንደ ታና እንደ ዳል፣ እንደ ታ እንደ ጣ፣ እንደ ታ እንደ ዳል መሳሰሉት እንደ እነዚህ ፊደላቶች ሙሉ በሙሉ ጣን ወደ ታ ጨፍልቀን አናነብም። እንዴት ነው የምናነበው? ጣን ወደ ታ በምንጨፈልቅበት ጊዜ ፊደሉን ብቻ ነው የምንጨፈልቀው፣ ባህሪውን አስቀርተን ማለት ነው። ባህሪው ማን ነው? መወፈር ባህሪው ውፍረቱን አስቀርተን ነው የምናነባው። ስናነብ ፈረቱ አንልም። ፈረቱ ፈረቱ ብለን ጣን ባህሪውንም ፊደሉንም አስወግደን አናነብም። እንዴት ነው የምናነበው? ፈረቱ ፈረቱ ፈረጥ አጥ ያልኮ ይመስላል። ምንድነው? ባህሪው አስቀርቼዋለሁ። ነገር ግን ፈራጦቱ ብዬ አልቀራሁም። ፈረጡ ምን ብዬዋለሁኝ? ባህሪውን አስቀርቼ ነገር ግን ፊደሉን አስወግጄዋለሁ ማለት ነው። እዚህ ላይ ጣ ከታ ይበልጣል። ነገር ግን ጣ መጀመሪያው ሳኪን ስለሆነ ብቻ ወደ ታ ይጨፈልቃል። ነገር ግን ኢድጋም ናቂስ ነው። ኢድጋም ናቂስ ነው። ባህሪውን አስቀርተን ፊደሉን ብቻ ነው የምንጨፈልቀው። ሱረቱ ዙመር ላይ أن تقول نفس يا حسرتا على ما فرطت በዚህ መልኩ ነው የምናነበው። ሱረቱል ማኢዳም ላይ 28ኛው አንቀጽ ላይ ታገኛላችሁ። لئن بسطت مش لئن بسطت አንልም። لئن بسطت ሳይሆን لئن بسطت شوفوا لئن بسطت ምን እናደርገዋለን? ባህሪውን እናስቀረዋለን። በሳጦተ አንልም፣ ግልጽ አናደርገውም። ግን ጣ ወደ ታ ይጨፈለቃል። لئن بسطت مش لئن بسطت በዚህ መልኩ አይነበብም። እና ምንድን ነው ጣና ታ በሚመጡ ጊዜ ጣ ወደ ታ ይጨፈለቃል፣ ጣ ሳኪን ሆኖ ከመጣ ማለት ነው። ነገር ግን እንደ ሌሎቹ ኢድጋም ካሚል አናደርገውም። ኢድጋም ናቂስ ነው የምናደርገው፣ ጎደሎ ነው የምናደርገው ባህሪውን ስለምናስቀር ማለት ነው። እና ኢንሻአላህ በዚህ መልኩ እነዚህ 14 እሺ ስሙ ሰባት ሁኔታዎች አሉ። ዛልና ዛ፣ ዳልና ታ፣ ታና ዳል፣ ታና ጣ፣ ሳና ዛል፣ ባና ሚም፣ ጣና ታ በቁርአን ውስጥ የሚመጡ ናቸው ተጣምረው። እነዚህ ብቻ ናቸው ሙተጃኒስ ኢድጋም የሚሆኑት። በሙተጃኒስ ህግ ጊዜ ኢድጋም የምናደርጋቸው እነኚህን ሰባት ሁኔታዎች ብቻ ነው። ከእነዚህ ውጭ የለም። ሌላው ኺላፍ ያለበት አለ። ወቁል ረቢ ላምና ራ በተመለከተ አምጥተውታል። ላምና ራ፣ ላምና ራ መኻሪጅ አልሑሩፍ 17 ናቸው ካልን ላምና ራ ሙተጃኒስ ሙተሒድ አይሆኑም በመኽረጅ። ላም በ حافة اللسان ነው የሚወጣው፣ حافة اللسان። ራ ደግሞ በ طرف اللسان ነው። ስለዚህ ምንድነው የሚሆነው ማለት ነው? ይነ ኢድጋም ወደ ሙተቃሪበይን ነው የሚሄደው ማለት ነው። ሌሎቹ በሙተጃኒሴን ያመጡበት አጋጣሚ አለ። ነገር ግን ይሄነ ሙተጃኒሲን በሚለው እኛ እንማረውም ማለት ነው። በየት ነው የምንማረው? በሙተቃሪበይን ነው ኢንሻአላህ። ይሄነ ላምና ራ ሙተቃሪበይን ነው የሚሆኑት። ስለዚህ ይሄነ ደግሞ ሙተጃኒሲን ነው ብሎ ያመጡት የመዝሀብ አልፈራኢ ናቸው እነዚህ ሙተጃኒሲን የሚሉት። አማ መዝሀብ ሲበውያ ኢድጋም ዋጅብ ፊል ሙተቃሪብ ብሎ ነው የሚያመጣው። ስለዚህ ኢድጋም ዋጅብ ሙተቃሪብ በሚለው በሚቀጥለው ህጋችን እንማረዋለን ኢንሻአላህ። ስለዚህ ላምና ራ ወደ በሙተጃኒስ ሳይሆን በሙተቃሪብ ነው የምናየው ማለት ነው። ስለዚህ ኢንሻአላህ እናንተ ሙተጃኒስ ኢድጋም የሚሆኑትን ብቻ ፊደላቶች እዩዋቸው። ዛልና ዛ፣ ዳልና ታ፣ ታና ዳል፣ ታና ጣ፣ ታና ዛል፣ ባና ሚም፣ ጣና ታ። መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ኢድጋም ተደርጎ ይነበባል። ኢድጋም ሙተጃኒሴን ሰጊር ይባላል ማለት ነው። ኢንሻአላህ በዚህ መልኩ ሁላችሁም ለመለማመድ ሞክሩ። ጀዛኩም ላሁ ኸይረን። የዛሬው ትምህርታችን እንግዲህ ይህንን ይመስላል። ኢንሻአላህ ሁላችሁም ለመከረር ሞክሩ። ጥያቄ ካላችሁ ኢንሻአላህ የተወሰነ። ጠይብ፣ ጥያቄ ካላችሁ ኢንሻአላህ የተወሰነ አስተናግዳችኋለሁ። ጥያቄ ካለ ሙተጃኒስን ገብቷችኋል አይደለ? ሙተጃኒስ የሚባለው በጽሁፍ ከቻልኩ ኢንሻአላህ ሙተጃኒስ የሆኑ ፊደላቶችን እልክላችኋለሁኝ። እነዚህ ሙተጃኒስ የሆኑ ፊደላቶች ሙተጃኒስ ተግባራዊ የምናደርግባቸው ፊደላቶች ማለት ነው። በመውጫ ቦታ አንድ አይነት ሙተሒድ የሆኑ በተወሰነው ባህሪያቸው ደግሞ የሚለያዩ ፊደላቶች እነዚህ ምን ይባላሉ? ሙተጃኒሴን ይባላሉ ማለት ነው። ከቢር የሚባለው እንደነገርኳችሁ በሙተማሲል ላይ እንዳየነው ሁለቱም ሙተሐሪክ ሆኖ ከመጡ ከቢር ይባላል። እንደዚሁም ደግሞ መጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ሰጊር ይባላል። መጀመሪያው ሙተሐሪክ ሁለተኛው ሳኪን ከሆነ ሙጥለቅ ይባላል። ጠይብ፣ አሁን የጠቀስናቸው ሰባት ሁኔታዎች አሉ። ዛልና ዛ፣ ዳልና ታ፣ ታና ዳል፣ ታና ጣ፣ ሳና ዛል፣ ባና ሚም፣ ጣና ታ። እነዚህ ሰባቱ ብቻ ነው። እነዚህ ሰባቱን ብቻ ነው ኢድጋም የምናደርገው በሙተጃኒስ። ከዚህ ውጭ ያሉት በሚመጡ ጊዜ ኢዝሃር ነው የምናደርገው። አሁን የጠቀስኳቸው ሰባቱ ሲቀሩ ሌላው ኢዝሃር ነው። ሐታ ሰጊር ቢሆን ማለት መጀመሪያው ሳኪን ሁለተኛው ሙተሐሪክ እንኳ ቢሆን መኽረጃቸው ሙተሒድ ሆኖ ሁክሙ ምንድነው የሚሆነው?
ኢዝሃር ነው የሚሆነው። እነዚህ ሰባቱ ግን አሁን የጠቀስኳቸው ሰባቱ አሁን በምሳሌ መልኩ ያየናቸው ሰባቱን ግን ምንድነው የሚሆነው? ምንድነው የሚሆነው? ኢድጋም ተደርጎ ነው የሚነበበው። ኢድጋም ተደርጎ ነው የሚነበበው። ስለዚህ ሁላችሁም ኢንሻአላህ ይህን ልታውቁ ይገባል። ሰባቱ ልትይዟቸው ይገባል። አሁን ከጠቀስናቸው ውጭ አሉት ከሆነ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ኢዝሃር ነው የሚሆነው። ነገር ግን አሁን የጠቀስኳቸው ሰባቱ ሁኔታዎች ከሆኑ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ አሁን የጠቀስኳቸው ማለት ነው ሰባቱ ኢድጋም አድርገን ነው የምናነበው። እና በዚህ መልኩ ኢንሻአላህ ልተሸመድዱት ይገባል ማለት ነው። እና ልትይዟቸው ይገባል። እነዚህ ፊደላቶች ልትይዟቸው ይገባል። ጀዛኩሙላሁ ኸይራን። ሌላ ጥያቄ ካላችሁ ተፈደሉ። ሙተጃኒሲ ማለት እንደነገርኳችሁ በመኽረጅ አንድ አይነት የሆኑ እንደዚሁም ደግሞ በተወሰነው ባህሪያቸው ደግሞ የሚለያዩ ምን ይባላል? ሙተጃኒስ ይባላል። መጀመሪያው ሙተሐሪክ ሁለተኛው ፊደል ሙተሐሪክ ከሆነ ከቢር ይባላል። መጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ሰጊር ይባላል። ኢድጋም የሚሆኑ ሰባት ሁኔታዎች ብቻ ናቸው። ሌሎቹ ደግሞ ኢዝሃር ናቸው። መጀመሪያው ሙተሐሪክ ሁለተኛው ሳኪን ከሆነ ደግሞ ስሙ ሙጥለቅ ይባላል። ኢዝሃር ነው ሁክሙ። ዳናታ ሱረቱ ነምል ላይ ቁጥር 24 ነው የምትለው። ዳናታ መጀመሪያው ዳል ሳኪን ሆኖ ሁለተኛው ታ ደግሞ ሙተሐሪክ ከሆነ ኢድጋም ነው የሚሆነው። እንደ ተነጋግረናል ከአሁን በፊት አሁን የጠቀስናቸው ምናልባት ያለፋችሁ ካላችሁ ኢንሻአላህ ያው መለስ ብላችሁ ለመከታተል ሞክሩ። Share አድርገዋለሁኝ። የጠቀስኳቸው ሰባት ሁኔታዎች ሲቀሩ ሌሎቹ ኢዝሃር ተደርጎ የሚነበቡ ናቸው፣ በሙተጃኒስ ማለት ነው። አሁን እያንዳንዱ የአረበኛ ፊደላቶች ሲጣመሩ እያየን ነው። አሁን የአረበኛ ፊደላቶች በሚጣመሩ ጊዜ እያየናቸው ነው። ስለዚህ ሁላችንም ኢንሻአላህ ልንይዝ ይገባል። ሙተማሲል ሆኖ ሲመጡ ተነጋግረናል። ሙተጃኒስ ሲሆኑ ደግሞ ዛሬ ተነጋግረናል። በሚቀጥለው ሙተቃሪብ ነው። ከሙተቃሪብ በመቀጠል ሙተባዒድ ነው። ኸላስ ጨረስ ነው ማለት ነው። የአረበኛ አይ ፊደላቶች ሲጣመሩ ህጋቸው ምን እንደሆነ ወይም ኢድጋም ተደርጎ የሚነበቡት ምን እንደሆኑ በቀላሉ ይለየን ማለት ነው። ሌላው ኢድጋም መሆኑን የምንለይበት ዘዴ አለ። ማንኛውም ህግ ላይ ኢድጋም የሚሆነው ፊደል ምንም አይነት ሐረካ አያስቀምጥበትም። ሁለተኛውን ፊደል ደግሞ ሸዳ ያደርግበታል ማለት ነው። በዚህ መልኩ ከሆነ ኢድጋም የሚደረግ ነው። አይ ማንኛውም ህግ ማለት ነው። ወላ ሙተማሲል ወላ ሙተጃኒስ ወላ ኑን ሳኪና አሕካም ኑን ሳኪና ወላ አሕካም ሚም ሳኪና ወላ አሕካም ላም ሰዋኪን ፊደሉ ላይ ምንም አይነት ምልክት ሳይደረግ ሁለተኛው ላይ ወይም ቀጣይ ፊደል ላይ ሸዳ ካደረገበት ይሄን ምንድነው ኢድጋም የሚደረግ ነው ወይም ተጨፍልቆ የሚነበብ መሆኑን የምንለይበት ነው ማለት ነው። ስለዚህ በዚህ መልኩ እንዳጠቃላይ እናያለን። ኢንሻአላህ ያው እንዳስፈላጊነቱ በሚቀጥለው እናየዋለን። ኢንሻአላህ የተወሰነ እንዳስሳለን። ኢድጋም ምናልባት ያልገባቸው ሊኖር ስለሚችል ማለት ነው። እና የዛሬው ኢንሻአላህ በዚህ ይበቃናል። ጀዛኩሙላሁ ኸይረን። ሌላ ጥያቄ ካላችሁ በውስጥ መስመር ኢንሻአላህ። የመጀመሪያው ሙተሐሪክ ሆኖ ሲመጣ ሁለቱም የመጀመሪያው ሙተሐሪክ ሁለተኛው ሳኪን ከሆነ ሙጥለቅ ነው የሚባለው። መጀመሪያው ሙተሐሪክ ሁለተኛው ሳኪን ሙጥለቅ፣ መጀመሪያው ሙተሐሪክ ሁለተኛው ሙተሐሪክ ከቢር፣ መጀመሪያው ሳኪን ሁለተኛው ሙተሐሪክ ደግሞ ይሄነ ሰጊር ይባላል። ኢንሻአላህ ጀዛኩሙላሁ ኸይረን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።